ይህ
ይህም የኔ ወግ ነው።
የኔም ወግ ነው።
አባት እንደምን አሉ?
ሰላም ናችሁ? እንኳን ደህና መጣችሁ።
እንዴት አላችሁ? እንኳን ደህና ቆያችሁ።
ሰላም እንደት ናችሁ?
ሰላም ናችሁ? እንዴት አላችሁ? አለሁ። ክፍሉ እባላለሁ። ከአማራ ቴሌቪዥን የአርሶ አደር ወግ ፕሮግራም አዘጋጅ ነኝ። የእርስዎን ስም አልበል?
አብዱ ሰይድ ዑመር እባላለሁ። ኤላ ቀበሌ አስተዳዳሪ ነኝ።
አስጠበቅናችሁ?
አይ ማሻአላህ በጣም ጥሩ ሰዓት ነው የመጣችሁ።
አይ ሸጋ ጾምም ስለሆነ ብዙ እንዳናቆያችሁ። እንዴት አካባቢ ምንድን ነው በማምረት የምትታወቁ? እንደ አርሶ አደሩ በምንድን ነው የሚተዳደረው?
አዎ አካባቢያችን አርሶ አደር ማሽላ፣ ሰሊጥ፣ ቦሎቄ፣ ዳጉሳ፣ ጤፍ አልፎ አልፎ ጤፍ ይመረታል። ያው አብዛኛው በግብርና ነው የሚተዳደረው።
እንዲሁ ማህበራዊ ችግሮችን ውስጥ በምን መልኩ ነው የሚፈታ?
ማህበራዊ ችግሮቹን ካለው ከመንግስት መዋቅር ተጨማሪ ሽማግሌዎች አሉ፣ አባገዳዎች አሉ፣ አበጋር አለ እና አብዛኛው ግጭት የሚፈታው በእነሱ ነው፣ በባህላዊ ሽምግልና ስራ ማለት ነው።
በባህላዊ ሽምግልና ስርዓት ማለት ነው። ስለዚህ አሁን ብንሄድ ሰዎቹን እናገኛቸዋለን።
እየጠበቁ ነው። እዚህ ያሉ ሾላው አካባቢ አሉ፣ ውሃ አካባቢ ማለት ነው ይገኛሉ። የጠበቋችሁ ነው።
እሺ፣ አመሰግናለሁ። እንግዲህ ስራ እንዳናስፈታ ወደ ስራው ትሄዱ።
ኢንሻአላህ ችግር የለም።
አመሰግናለሁ።
ኢንሻአላህ እኛም እናመሰግናለን።
ተመልካቾቻችን የአርሶ አደር ወግ መሰናዷችን ተጀምሯል። በባቲ ወረዳ ኤላ ቀበሌ መዳረሻችንን አድርገናል። የዚህ ቀበሌ ነዋሪዎች ማህበራዊ ችግሮቻቸውን የሚፈቱበት የራሳቸው የሆነ ባህላዊ ስርዓት አለ። ይህንን ስርዓት ነው ዛሬ ወደ እናንተ የምናደርሰው። ከሽማግሌዎቹ ጋር ቆይታ አደርጋለሁ። እስከ ዝግጅቱ ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ። ሽማግሌዎቹ እየጠበቁኝ ነው። በቀጥታ ወደዛው አልፋለሁ። እነሱ ጋር ወጌን እስከምጀምር ግን የወረዳ አስተዳዳሪው አጭር መረጃ ስለ ወረዳዋ ያካፍለናል። አብራችሁን ቆዩ።
ባቲ አብዛኛው የቆላማ መሬት ስለሆነ ማሽላን በማምረት ይታወቃል። ከቅርብ ጊዜ ወዲህ ባቲ በአትክልት በማንጎ ከፍተኛ ምርት እያቀረበች የምትገኝ ወረዳ ነች። በሌላኛው ክላስተር ደግሞ የአትክልት ብርቱካን፣ ሙዝ፣ ፓፓያ እንደዚህም ታቀርባለች። በስፋት የምግብ እህል የሆነውን ማሽላ፣ በቆሎ እና ሌሎች የቆላማ አካባቢ ምርቶች በከፍተኛ ሁኔታ የሚመረትበት ነው። በዋነኝነት ግን ማሽላ በሰፊው የሚታወቅበት ወረዳ ነው። አብዛኛው ማህበረሰብ በእርሻ የሚተዳደር ነው። ከፊል እርሻና አርብቶ አደር ቀበሌዎችም አሉ። ባቲ ሲባል ከፍተኛ በተለይ ቱሪስት ፍሰት ያለባት በቅኝቱም እንደምታውቁ የታወቀች አካባቢ ነች። በሌላም እዛ አካባቢ ወደ አፋር ክልል ለሉሲ፣ ዳሎል እና ሌሎች የአፋር ክልል tourist attraction ቦታዎች እንቅስቃሴ የሚያደርጉትን ያንን ጨርሰው የመጀመሪያውን ከፍታ የሚያገኙበትና አየሩ ከነበሩበት ትንሽ ቀዝቀዝ የሚል አካባቢ ስለሆነ እዛ አካባቢ በቱሪስት በሆቴል ዘርፍ ቢሰማሩ የተሻለ ስለሚሆን የሰው ሰራሽ ሐይቁን ተጠቅመን እዚህ አካባቢ የሚንቀሳቀሱትን ቱሪስቶችን እዚሁ ቢያቆዩ ባለሀብቶች ውጤታማ ሊሆኑ ይችላሉ። በቢሮክራሲ ተተብትቦ የሚቆይበት የምናስታምምበት እና ባለሀብቱን የምናስመርርበት ሁኔታ ሳይሆን ሁኔታውን አመቻችተን መሬት ማስረከብ የምንችል ነው በእኛ በኩል ያለው ዝግጅት። የትግራይ ወራሪ ቡድን እኛ ወረዳ ላይ ለአንድ ወር አንድ ሳምንት ቆይታ አድርጓል። እሱ ብቻ ሳይሆን በትግራይ ወራሪ ቡድን ብቻ ሳይሆን እኛ የተጠቃ ነው በውስጣችን በሱ ተላላኪ እና ጋላቢ በሆነው በሸኔ ቡድን ተጠቅተናል። ከፍተኛ ጉዳት አድርሷል። በኢኮኖሚ ደረጃ የፈረሱ ትምህርት ቤቶች አሉ፣ የተዘረፉ ጤና ጣቢያዎች አሉ። አጠቃላይ ወራሪ ቡድኑ ያደረሰው ከ157 ሚሊዮን በላይ የሚገመት የመንግስት ተቋማት ላይ ጉዳት አድርሷል። በአርሶ አደር ደረጃ በሰብአዊና በማህበራዊ calculate አድርገን ስናየው ወደ ገንዘብ ባይቀየርም እንኳን የስነ ልቦና ጉዳት ከፍተኛ ጫና ያደረሰበት ሁኔታ ነው ያለው። በተባበረው የጸጥታ ኃይል እና በኢትዮጵያ መከላከያ ሰራዊት ይሄ አካባቢ ነፃ ከወጣ በኋላ የመጀመሪያው ያደረግነው የወራሪ ቡድኑ ያፈረሳቸው የመንግስት ተቋማት መልሰን የመገንባት ስራ ነው ያደረግነው። ወደ 11 ተሽከርካሪዎች በወራሪ ኃይሉ የወደመበት ሁኔታ ነው ያለው። በተለይ ከሰባት አምቡላንስ አንድ አምቡላንስ ነው የቀረን። ወደ ስድስት አምቡላንስ የተዘረፈበት ሁኔታ ነው ያለው። ለዚህ እናቶቹ መድረስ አልቻልንም። የግብርና ስራዎቹን ለማሳለጥ ተሽከርካሪ እጥረት አለብን። በሌላ በኩል በቢሮ አካባቢ እነዚህ የቢሮ ቁሳቁስ ችግሮች አሉብን። የትምህርት ተቋማት አካባቢ ያሉ የማቴሪያል እጥረቶች የወደሙ ለማካካስ ጥረት አድርገናል። ትምህርት ቤቶቹን ለማጣጣም ጥረት አድርገናል። የወደሙ ኮምፒውተሮች፣ የወደሙ የጤና ጣቢያ የሕክምና መስጫ ማቴሪያሎች እነዚህ መተካት ላይ እስካሁን የተደረገ ድጋፍ የለም። በተለይ ለጤና ጣቢያና ትምህርት ቤቶች አካባቢ ያሉ ድጋፎች ቢጠናከሩ መልካም ይመስለኛል።
ተመልካቾቻችን ወጋችንን ጀምረናል። በባቲ ወረዳ ኤላ ቀበሌ መዳረሻችን አድርገናል። ቀደም ሲል የወረዳ አስተዳዳሪው ስለ ወረዳዋ አጭር መረጃ አካፍለውን ተገናኝተናል። እዚህ ቀበሌ ላይ እንግዲህ የአካባቢው ማህበረሰብ የሚዳኝበት የራሱ የሆነ አባሀጋ የሚባል ስርዓት አላቸው። ስለዚህ ስርዓት እናወራለን። ከዛ በፊት ግን ስለ ቀበሌዋ ስያሜም ወደ እናንተ የማደርስ ነው የሚሆነው። እንግዶቼ ስለጠበቃችሁኝ አመሰግናለሁ። እንዴት አላችሁ? ጾም እንዴት ይዟችኋል?
ደህና ነው።
ያው በጾም ሰዓት መጠናል እንግዲህ እንዳናደክማችሁ። እስኪ እንዲያው ከቀበሌዋ ስያሜ እንጀምርና እንዲያው ኤላ ቀበሌ ነው የሚለውና ኤላ ማለት ምን ማለት ነው ከሚለው እንጀምር።
ኤላ የሚለው እንግዲህ ኤላ ጭፈታ ትባላለች። የራሱ ስያሜ ያለው ጭፈታ የሚለው የራሱ መግለጫና ስም ያለው፣ ኤላ የሚለው ወደ ታች ጥልቀት ያለው ውሃ ነበረ እዚህ በዛ በውሃ ስም አዎ፣ ጉድጓድ ነው የሚባለው በአማርኛ።
ጥልቀት ያለው ውሃ ማለት ነው ኤላ የሚባለው። ስለዚህ ስያሜ ኤላ የሚለው የመጣው ከዛ ስያሜ ነው።
ኤላ የሚለው ስያሜ የመጣው በዛ ነው። ጭፈታ የሚለው ደግሞ ሁሉን አጠቃላይ ማለት ነው። እዚህ ቦታ ላይ ይሄ ጭፈታ የሚባለው በአመት አንድ ጊዜ ዱዓ አለው እዚህ መልካ ላይ ማለት ነው። በሃይማኖት አባቶች፣ በሀገር ሽማግሌዎች እዛ ላይ ዱዓ እርድ አለ፣ ዱዓ ይደረጋል። እዛ ቦታ ላይ የሁሉም የአካባቢ ቀበሌ ጭፈታ የሚባለው በሙሉ ይመጣል። ከዛም አልፎ ደግሞ በጾም ፍቺና በአረፋ ጊዜ የጎልማሳ ጨዋታ አለ። ፍቺና አረፋ የሚባለው ማለት ነው። እዛ ቦታ ላይም ቢያንስ ወደ 5 ቀበሌ የሚሆን እዚህ ኤላ ላይ ነው የሚዳለበው። ኤላ ጭፈታ ይባላል። እዚህ ይዳለባል።
የአካባቢው ነዋሪ የሚተዳደርበት የራሱ የሆነ አባሀጋ የሚባል ስርዓት አለውና እስኪ እንዲያው አባሀጋ ማለት ምን ማለት ነው? ምን አይነት ስርዓት ነው?
አባሀጋ የሚባለው ከወጣቶቹም ሆነ ከሴቶቹም አባሀጋ ተብሎ ይወጣል። ተሰብስበን የሆነ ነገር ሲፈጠር አባሀጋ ይጠየቃል። ያንኛው በዳይና ተበዳዩን ሰብስቦ ያወያያል። የተገኘበት ሴቶቹም ይሁን ወንዶቹም ተቀጥቶ ድሮ አሪት የሚባለው ነገር ነበረ፣ ቅጠል ነው። በዛና በሎሚ ነበር የሚቀጡት። ሽቱ ደግሞ ነበር፣ ሽቱ እስላም የምትባለው ቀይ ትንሽ ብልቃጥ ነበረች፣ በዛም ይቀጣሉ። ወዲህ ብሎ ደግሞ ነድም መጣ። ነድ እንላለን። ነድ ማለት ከነ ሳርጢስ ነው። ያንን ተቀጥቶ በዛ አስታርቆ ይገባ ነበር። ጨምሮም ደግሞ አባሀጋ ሲባል አደሞ እንላለን።
እንወጣለን። በሱ ነው ተመርነት ሆኖ የሚወጣው።
አባጋ ማለት የፍትህ ስርዓት ነው።
የፍትህ ስርዓት ነው።
በዳይና ተበዳይን አቻችሎ
ያንን አቻችሎ አባጋ ማለት እንግዲህ መሪ ማለት ነው። ከበድ ያለ ሰውም ቢሆን ካገባም ይሆን የተባለ ይወጣል። ሰብስቦ ደግሞ እነዛ ሰብስቦ ነው የሚያፋርዳቸው። ተቀምጦ እንደዚሁ እንደተቀብሮ ከበባ ተደርጎ እንደዚህ ያፋርዳል። በሱ አማካኝነት ነው የሚሄደው። የጋብቻ ጊዜ ደግሞ ጫሞ የምንለው ለህጀል የሚባል ነበረ። እዛን ጊዜ አንድ ነገር ካጠፋ ለአባጋ ይነገራል። ጨዋታዬን አደፋረሰብኝ፣ ይሄ ሰው ይጠየቅልኝ ብላ ትከሳለች፣ ሴት ሆነ ወንድ። በዛ ሰውየው ቀርቦ እነዛ ሰብስቦ ወጣቶችንም ሴቶችንም በእነዚህ ነበር የሚያጫውተውንም ቀጥቶ አሳምሮ ህገ ደንቡ አውጥቶ በዛ ነበር የሚያጫውተው። ሶስተኛ ደግሞ አደሞ ስንል አደሞ መቼም ታውቃላችሁ አይደል? እኛ ያውቃሉ። አውሬ አደና ማለት ነው። አውሬ ሰኔ አውሬ ማዲያ ይወጣል።
ሰኔ ሰኔ
መሪ ሆኖ ይወጣል። እሱ አባሃጋ ተብሎ ይጠራል።
አባሃጋ መሪ ማለት ነው።
መሪ ሆኖ ይወጣል። እሱ ባሰማራበት አንድ አውሬ እንኳን ሳይገደል አይገባም። ድኩሌም ሆነ ማንኛውም ተርጊ የምንላት አለች ደግሞ ኦሮምኛ ተርጊ የምንለው ነገር አለ። ያም አለ። ብዙ ነገሮችንም የዘለቁበትን ገለው እየተጫወቱ ይገባል። ይሄን ስጋ ተቆርጦ ጦር ጫፍ ላይ ተደርጎ ዜማ እየተባለ ይገባ ነበር።
ዜማው ምንድን ናት? እስኪ ያስታውሷት ከሆነ።
ዜማው ወሌ ኩሌኮ ይባላል።
ወሬ ኩሌኮ ይባላል።
ይሄ ወሌ ኩሌኮ ሲባል የቀረው ወንድ እንደዛ እየተባለ ይሰደብ ነበረ።
ትክክል
ግን አሁን ይቀርብሃል ያልኩት በጣም ብዙ ነገሮችን ይመጣሉ።
ሸበጡ መታን ቀበትን
አሁን ግን ደብዘዝ ስላለ ጾም ስለሆነ ደብዘዝ ብለናል እንጂ ብዙን ያመጫለን ነበረ።
ጾምም ስለሆነ
መቼም እውነቱ ነው ወንድሜ እንዲያለ እኛ በልጆቻችን እንዲሁ ይሄንኑ ሾላ እንኳን ወተን በጥልቆ ለከብት እንቆርጣለን ብለን እንጨፈጭፈዋለን። ልጅ ነን አናውቅም። አሁን ትልቅ ሰው ያውቃሉ፣ እነዚህ ወንድሞች ያውቃሉ። ከታሮች ትልቅ የዱዓ ሰው ናቸው። መጡና ትኝት አሉ። ተንጋለሉና ተኙ። ባለቆት ጭራ ይዘዋል። እኛ ጨፍጭፈን ከብቶቹ እየበሉ ነው። እኛ መብላታቸው ነው እንጂ ምንም አናውቅም። ልጆቼ አሉ ከዛሬ ወዲያ እንግዲህ እችን እንጨት በጥልቆ የነካ እንግዲህ እጁ ላይ አንድ ነገር አስቀምጫለሁ፣ እቺ ሾላ እንዲያትነካ አሉ። ያለፈውን የቆረጥነውን እጄን እያየሁ ጀምሮኛል እያልኩ በቃ በዛው ሞኝነን ደነገጥ። አንድ እንደዛ ገጠጠርን አንጥልም ተው ነው። ይሄ ቀንዘር ሁላ የለም። ቀጥ ብሎ ገና ቀጥ ነው። ቺ ሾላ ማን ይንካት? በቃ ፈራን። ጨዋታ አሁን ወንድሜ ቅድም እንዲያለ ጨዋታ በአመት እንግዲህ አረፋ ምናምን ፍቺ እያለ ጨዋታ ይመጣል። እዚሁ መሰብሰቢያ እንግዲህ አዎ፣ እቺ እንግዲህ መሰብሰቢያ ናት።
ይቺ ዋርካ
አሁን ተወረዳ እንኳን ሲመጣ እንግዲያ እላይ ነበር ድሮ ስብሰባ እዛ እንሂድ አንሹ አለው ያነሳል አቦ እዚሁ ይመርጣሉ።
መሰብሰቢያ
ባለፈው በደርግ ባለፈው መንግስት ነው፣ በአሁን አይደለም። ቆይ ትንሽ ነኝ እኔ። እዚሁ ይሰበሰባል። ተፈራ እንግዲህ በቃ ተዛ ወዲህ አይበጅም የሚባለው ይላሉ። እኛ በኋላ ጣትም እንደዚህ አይላክም ወደ ሰው። ሰው ሲመጣ ብድግ በሉ ትመረቃላችሁ ይላሉ። በዛው ቀጥለን እኛ መንገድ ላይ ቁጭ ብለን አንድ ሰው ብድግ እንላለን። አሁን በረካ ሁኑ በረካ ሁኑ ይባላሉ። ይህንኑ ያዝ እኛም ልጆቻችን እየመከር አሁን አልሐምዱሊላህ ረቢል ዓለሚን አሁን እነሆ ደረስን። መቼም እኛም ልጅ ነን፣ ያለፉትም አልፈዋል። እዚህ ለዛኛ ይሄ አባሃጋ የሚባል እውነቱ ነው ወንድሜ ጨርሱታል። ይሄው ነው አባህጋ ማለት ይሰማል፣ ያስታርቃል፣ ጠብ የለም። አባህጋ ይጠየቃል፣ አለሱ ፍልክልክ የለም፣ ይፈራል። ሹሞ ይቀጣል ሰው እሱ ነው የምንፈራው የምንወደው።
አሁን የአባሃጋ ስርዓቱ የሚካሄድበት ቦታ እዚህ አሁን ያለንበት ቦታ ነው።
አዎ አባህጋ ማለት
በየቦታው አለ፣
በየቦታው አለ።
በየመንደሩ።
በየቦታው አለ። ይሄ አባሃጋ የሚረዳው እንዴት ነው?
አዎ ትክክል ትክክል።
ጨዋታ አለ። እዚህ ጨዋታ ላይ ሳዱላ እንከለክላለን፣ ያልፋል። ምኩር ይባላል ትግያ። ለዛ ለትግያ የሚያታግለው አባጋና አባጋ ተልኮ ሲመጣ እንዳይጣላ ነው።
አዎ እውነትህ ነው።
እንዳይጣላ ለዛ ኃላፊ ነው።
ይገናኛል።
በ7 ሰዓት ጀምረን እስከ 12 ሰዓት ትግያ ስንታገል ውለን
ድሮ ልጅ እያላችሁ ማለት ነው።
በሰላም እንገባለን። የሚጠብቀን አባጋ ነው።
በመካከላችሁ ጠብ እንዳይፈጠር፣ ያ ማለት ልጆች ሲጫወቱ በመካከል ጠብ እንዳይኖር የሚሸመግል የሚዳኛቸው አባሃጋ ነው።
አዎ ጠብ እንዳይፈጠር። አዎ አዎ እንደዛ ነው። አዎ አባጋ ነው።
አባሃጋው እንዴት ነው የሚመረጠው?
እዙ እንዲህ ይሄ ወጣት ውስጥ ታዋቂ የሆነ በሰል ያለ አለ፣ ቃሉም የሚቀበል ደግሞ ትክክለኛ የማያዳላ ሆኖ በሰፈሩ ተሰሚ የሆነ ሰው አለ። ያን ሰውዬ ነው የምንመርጠው።
እድሜ ወሰን አለው?
እድሜ ወሰን አለው።
ከስንት ዓመት በላይ ያለው ነው አሁን አባሃጋ መሪ ሆኖ የሚመረጠው?
እንደኔ ከ17 በላይ ነው
17 ይዞ 18 19።
እስከሚያገባ አግብቶም የሚያስተዳድረን አለ። እሱ ከፍ ካለ ደግሞ ሌላው ይመረጣል። ከዛ እስከ 40 አግብቶም ማለት ነው አባሆጎ ነው አባጋ ሆኖ ይኖራል። የእሱን ምስያ ደግሞ ከወጣት ውስጥ አይተን ደግሞ እንመርጣለን። በእንደዚህ ነው አካሄዳችን።
የሚመርጠው ማህበረሰቡ ነው።
አዎ ማህበረሰቡ ነው ጎረምሳ፣ ወጣት።
ጎረምሳ ነው የሚመርጠው፣ ጎረምሳ ነው፣
ወጣቶቹ ናቸው የሚመርጡት።
አዎ
ጎረምሳ ነው።
ምርጫው ወጣቶቹ ተሰብስበው ቢፈራከሱ እንኳ ቢማቱ ወደ ሽማግሌና ወደ ህግ አይሄዱም። እዚህ ወጣቱ ተሰብስቦ እነዚህ ሰዎች እንችላለን ብለው ይዘው ያስታርቃሉ። ልክ እንደ አባጋር ብለን ምናምንበት አለ አይደል? አባጋው ከቀጣ መቼም ፍየል አይቀጣም፣ ብሬ አይቀጣም። ድሮ ብሬ ሩቅ ነበረች፣ ፍየል ማረድ ይሻላል፣ ብሬ አይቀጣም። ግን የሚቀጣው አደብ ይደረጋል። ይህንን እምቢ ካለ ከወጣቶች እንዳይገናኝ ያደርጋል። ሴትም ከሆነች ደግሞ ማንኛውም ሴት ጋር እንዳትገናኝ ይደረጋል። ከብት ከወደቀበት አነሳ ወጣት ምናልባት ቤትም ቢቃጠል አይረዳም። ሁለተኛ ሰርግ ካደረገ ማንም ወጣት ሄዶ ስራ አይሰራም። ጅጊ ደግሞ የምንለው ነገር አለ። ረሻ ለምናምን ስናደርግ ወጣት አይሳተፍም እዛ ላይ። ስለዛ ታዋቂ ነው ሰውዬ። ወንዝ ላይ ትግያ ሲያዝ ደግሞ ሰውየው ቢደባደብ በሳቸው ነው እጅ የሚያስጨብጠው። ወደ ህግ አይሄድም፣ ወደ ሽማግሌ ትላልቁ ሽማግሌም አይመጣም፣ አባጋር ዘንዳም አይደርስም። ሁለተኛ ደግሞ ይሄ አባጋ ሲባል ከባድ ሰው ነው። ከወጣቶችም ከሴቶችም ትላልቅ ሰው እንኳን ተደብልቆ ይሄ አንገፋችን ምን ያህል የሚደርስ ቦታ ቢደርስም አዋቂ ከሆነ ንግግሩ የሚያምር ከሆነ እነዛ ሰዎችን ይደበለቃሉ። ጥሩ አካሄድ ይዛችኋል፣ ይሄ አባጋችሁ ለወደፊት አገር የሚመራም ሊሆን ይችላል ተብሎ ይመረቃል ሰውየው። ከዛ ምትክል ተደርጎለት ልጆቹ ተላላኪ ማለት ነው። ምትክል የሚሆነው መቼ ተላላኪ ነው። እሱ ትልቅ ሰው ከሆነ ምትክሉ ይሄዳል። እንግዲህ ከኔ ተቀበሉ ብሎ ያስረክባል፣ ለምትክሉ ያስረክባል ሰው አካሄዱ እንደዛ ነበረ። ግን ወቅት ጊዜ ሆነና ጊዜው ጣለው። ደርግ መጨረሻ ላይ ሲደርስ እየጠፋ መጣ። አሁን ኢህአዴግ ከገባ ግን ድራሹ ጠፋ። ደግሞ ድራሹን ጠፋ።
ጭራሹን ጠፍቷል።
ጠፋ
አሁን የለም።
እንኳን ልጅ እኛን የሚያህል አይደለም፣ ትናንሽ ልጆች አሁን ቢማቱ ወደ ህግና ወደ ትልቅ ሽማግሌ ይከዳል እንጂ በዛ በአባጋ የሚባለው ነገር የለም።
የለም።
ወንድ ልጅና ጎረምሳ ማለት ነው ሳዱላ መንገድ ላይ አብሮ ሲሄዱ ትልቅ ሽማግሌ ከመጣ ሁሉም ገደል ይገባ እንጂ በዛች አያልፉም ነበር።
ይሸሻል ይሸሻል።
በፊት ላይ
አዎ እንደገና ሁርመት አለ። መንገድ ላይ ተቀምጦ ከሆነ ከመንገድ ብድግ ብሎ ትልቅ ሰው አሳልፎ የሸኝ ደግሞ በረካውን እንዲባል እንደዚህ ይደረግ ነበር። አሁን ግን ልጆችም ቢማቱ ማንም ሽማግሌ አይችለውም፣ ወደ ህግ ስለሚሄድ በዚህ ጠፍቶብናል እንጂ አባ ሀጋ ሲባል አገር የሚያሳድር ጎጥ ጎጥ አለ። ከጎጡ ደግሞ ሰብሳቢ ይኖራል። ደግሞ ከጎጡ ሲዳለብ ደግሞ ከሁለቱ ተዳልቦ እንደዛ ነበር የሚያካሂደው። ወንዝ ላይ ስንወርድ ደግሞ የወንዝ ጨዋታ 7 ቀን 8 ቀን የሚጫወትም አለ። ከአረፋና ከፍቺ ውስጥ ነው። በጣም ጨዋታው ቅልጥ ያለ ጨዋታ ነው። ከ5 ቀበሌ፣ ከ3 ቀበሌ፣ ከ4 ቀበሌ ተደብልቆ ነው ተሰብስቦ ነው የሚጫወቱት። አባ ሀጋው ግን እዚህ ውስጥ አለ። አባ ሀጋ አንድ ነገር እዚህ ውስጥ ወንግራ ከመጣ አሁን እዚሁ ይሸመገላል።
ችግር እንዳይፈጠር አባሃጋው እዛ ቁጭ ብሎ ይታዘባል።
አዎ፣ ችግር እንዳይፈጠር እዚሁ ተቀምጦ አያፋርዱ ይባላል። ተፋርዶ እንግዲህ ጎሚ አስተውቶ ነው የሚለቀው።
እንደው እንዲቀጥል ለማድረግ ምንድን ነው እየሰራችሁት ያለው?
ይሄም ባህል እንዴት እስኪ እንዴት ነበረ እንዴት ነበረ እንዴት ነበረ ብለው በጠየቁ ከእኔ በፊት ያሉ ሰዎች እንኳን ያስረዳሉ። ተጨማሪ ደግሞ እኔ ከሳቸው ከትላልቆች ወስጄ ደግሞ ከእኔ በላይ እነ ሰይድ አሉ አይደለም እነ ህድርስ እንደዚህ ነው እኮ ከእናንተ በለጥ ደግሞ እኔ ስለማልፈው እንደዚህ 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 ነበረ ብዬ ነግረዋለሁ። በዚህ ተሸጋጋሪ የሚሆነው ሲጠየቅ ነው። ይሄን አለዛ ቀን ይሄ ነበረ ይሄን ስሩ ስንል ብለን ብንነሳ ሞኝ ነው ይሄ ሰው ሞኝ ነው ይባላል እንጂ ማንም ሰው አይቀበለውም። ግን ተውልዱ ነው መጣል የያዘው ተውልዱ ነው እንጂ ያንን የያዘ በሆዱ የያዘና በአፉ በእውቀቱ በአንጎሉ የያዘ ሰው ማመንጨት አይተውም።
እስኪ እንደ ወጣቶችም እዚህ ያሉና እስኪ እንደው እናንተስ አሁን የትልቅ ባህል ነው፣ ትልቅ እሴት ነው። የእርስ በርስ ግንኙነትን የሚያጠነክር እርስ በርሳችን እንድንዋደድ እንድንፋቀር የሚያደርግ ነውና እንደው ይሄንን ከአባቶቻችሁ ለመማርና ባህሉን ለማስቀጠል እንደው አልሞከራችሁም?
ባህላችንን ለማስተዋወቅና በሚዲያ ላይ ለማዋል የመጣችሁልን በጣም እናመሰግናለን። እንደ ባቲ ወረዳም እንደ ኤላ ቀበሌም ጥሩ ባህል አለን። ከአባቶቻችን የወረስነው ባህል አለን። በጣም ጥሩ ባህላችን ነው። ሃይማኖትም የሚካልፈው አይደለም የሚገድፈው እንጂ። ተጣላ ማስታረቅ በአባ ሀጋ ነው። አንድ ችግር ሲፈጠር ደግሞ ያ ባለ ጉዳይ ለአባ ሀጋ ነው የሚያመለክተው። የአባ ሀጋ ጎጡን አሰባስቦ ያን ችግር አውጥቶ አጥፊን ቀጥቶ አስታርቆ ያስተዳድራል። ይሄ አባ ሀጋ ምርጥ ባህል ነው። የአባቶቻችን ባህል የድሮ ባህሎች ያላቸው ሰዎች በዛው ነው ወደ መስሪያ ቤትና ወደ ሕግ ከሚሄዱ በፊት በአባ ሀጋ ነው። አባ ሀጋ ለምሳሌ ስሙ ቢቀር የሀገር አሳዳሪ የሚባል አለ። በዛ በአገር አሳዳሪ ነው የሚተዳደረው። በድሮ ዘመን እዚህ ቦታ ነበረ የሚካሄደው። አሁን ደግሞ በየጎጡ ነው በሀገር አሳዳሪ የሚመራው ማለት ነው። በሽምግልና በስምምነት የአባ ሀጋ ጥሩ ስነ ምግባር ያለው ሰው ሆኖ ነው የሚዳመጠው። መጀመሪያ ምልመላው ላይ ጥሩ ስነ ምግባር ያለው ሰው ነው አባ ሀጋ የሚሆነው። ማድ ያላ ሰው መሆኑ ይታወቃል። በዛ ነው የሚተዳደረው ወንዱም ይሁን ሴቱ ማለት ነው።
እንደ አባቶችም እንግዲህ እናንተ ሁለት ትውልድ ነው ያለ፣ አባቶች አላችሁ፣ ወጣቱ አለ፣ አስረካቢ አለ፣ ተረካቢ አለ። እንደው እናንተስ ባህሉ እንዳይጠፋ ልጆቻችሁን ከቤት ነው የሚጀምረው፣ ይሄ ባህል እንዳይጠፋ እንደው ምን አደረጋችሁ?
እሺ፣ እዚህ መካከል ላይ ያው እያለ ያ ባህላችን እያለን ስንኖር ደርግ በመጣበት ሰዓት ወጣት መሰብሰብ እየሸሸው እምቢ አለ። ስርዓቱ ጠበቅ ያለ ሆነ። እንኳን ጨዋታ ለመጫወትና ገባ ሄደን ጎረምሳ ወጣት ልጅ ገባ ሄዱ ብሎ አይገባም፣ ዘመቻ ሄዳል። በዛ ምክንያት እየጠና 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 መጣና ሳዱላ አንድ ሰው ለማግባት ለማጫት ሲፈልግ ማለት ነው አባት ሄዶ አባትን ነው የሚለምነው። ያችን ልጅ አቅም ያ እሱ የሚያጨው ያን የእሱን ቤተሰብ የሆነ ያች ሴት ብቅ ያለች እንደሆነ ዘላ ገደል ትገባለች። እሱም እንደዛው ነው። የሚያት የሰርጉ ዕለት ብቻ ነው። ያ ሁሉ አጠፋ። የሰው ሳዱላ አጠገብ የሚሄድ የለም። በደርግ ጊዜ ቆመ።
ሳዱላ ማውጋት ቀረ። እንደዚህ ቦታ ላይ ተሰብስበን መጫወት ቀረ። ወንጀለኛ ሆነ ሳዱላ ማውጋት ይሄድ። በዛ እየጠፋ እየቀረ እየቀረ በዚህ መጣብን። አሁን ምን ሆነ? የፈለጋትን ሄዶ ልጁ እስበሳቸው ልጃቸው ልጆቹ አውግተው ይጋባሉ።
ባህሉ ፈረሰ።
ባህሉ ፈረሰ።
ፈረሰ።
ያ እየቆጨን ነው። አሁን እኛን ፍንጭ አላገኘንም ነበረ።
አታውቅም ተባለ አባት የሆነ።
በፊት አባሃጋ እያለ የነበረው ማህበረሰብ አኗኗሩ የመከባበሩ ምን ይመስል ነበር? አሁንስ እንዲሁ ምን ይመስላል የሚለውን እስኪ ንገሩኝ። እስኪ ያኔ በእናንተ ጊዜ የነበረው ወጣት ለአካባቢው የነበረው ተገዥነት አሁን ላይስ ያለው እንደ ይሄን አባሃጋ
ቀንም አብረው ውለው ማለት ነው። ቀንም አብረው ውለው ማታም አብረው አድረው አይጣገቡም። ፍቅር አሁን ያ የለማ።
አሁን የለም።
በምንድን ቀረ? አንድ ነገር እኮ ወይ የሃይማኖት ሂደት ከሆነ ከዋናው ከአስተዳዳሪው ነው የሚነሳው። ደግሞ ህግ እንዲህ ህግ ደግሞ ከላይ ነው አይደለም። ከዛ ሲጠፋብን በየጎጡ ነው እኛ ያለነው፣ ከየት ልናመጣው እንችላለን? ከዛው ነው ጠበቅ ስርዓቱ ጠበቅ እያለ የጠፋብን። ምንድነው? የገና ጨዋታ አይቆጣም ጌታ ይባላል። የገና ጨዋታ አይቆጣም ጌታ የሚባለው ምንድነው? ገና እንጫወታለን አንድ ቦታ ላይ ወጥተን ወጣቱ ቢፈራከስም የፈለገውን ቢዳረግ የሚጠይቅ የለም። ያው በባህጋ እዛው ይታረቃል እንጂ የሚጠይቀን የለም። አሁን ያ ሁሉ ቀረ፣
ሽማግሌዎች ስለሚፈሩ ሽማግሌዎች አባሃጋዎች ስለሚፈሩ ጠብ አይኖርም ነበር።
አይኖርም።
የለም።
ሰዎቹን ደርሼበታለሁ፣ ግን ሁኔታው ሲደረግ አልደረስኩም እንጂ ሰዎቹን አይቻቸዋለሁ። ሁለት ሰው ሆነው አንዱ ደግሞ ወፍ ስጠብቅ ብሎ ሲገባ ወግ ጀመሩ። አንዲት አንካሴ የምትባል ነበረች። ያችን ይዘው ይሄዳሉ። ጨሬ ትባላለች። አንዳንድ ትንሽ ናት፣ በጣም ትልቅ ሳይሆን። ያንን ተመርኩሰው ሲያወሩ ነጋባቸው እዛው። ያኔ ሁለታቸውም ወደ ወፍ ተሰማሩ አሉ ተዛው። አንዱ ደግሞ እንዳልኩ አደና አውሬ አደና ውሎ ሲገቡ አንደኛው ሌላ አገር ውሎ ሲገባ ይዋደዳሉ፣ ማውራት ጀመሩ። ያቺ አንካሴ ዘቅዝቋል፣ እዚህ ላይ ተመርኩሶበታል።
እግሩ ላይ
እግሩ ላይ ወቅተኛል እኮ አላለውም። ሲያወሩ ሲያወሩ ወደ እኩለ ሌሊት የሆነ ጊዜ እንግዲህ እንለይ በሰላም እንደር እንግዲህ ተባብለው እነቃለሁ ስል እግሩ ጋር አነሳው። ሲያቦ በግጭህ ዝም ትለኛለህ እዛ ኧረ አልሰማሁ ነበር እኔ ብሎ አወጉ። አከሌና አከሌ ናቸው አሉኝ። አይቻቸዋለሁ ሰዎቹ። እስኪ ጠባሳህን ብዬ አየሁት፣ አሳየኝ። አላመመኝም እኮ እዛን ጊዜም አላመመኝም፣ ቶሎም ሻረልኝ አለኝና ነገረኝ። እዛን ጊዜ ምንድነው ውዴታ ያዞ በጣም ውዴታ ያዘለ ነበረ። እዛን ጊዜ ሰው ይፋቀራል። አባ ሀጋ ማለት ከባድ ሰው፣ ፍቅር ያለው ሰው፣ ፍቅር የሚያገናኝ ነው። ሰው ነው ያገናኛል። የጠፋውን ቶሎ እንትን ያደርጋል።
ሐቀኛ ሰው ነው።
ሀቀኛ ሰው ነው። ይሄ አባ ሀጋ ብሎ ከወጣ ሰውየው ደግሞ ሀቀኛ የሆነ ይሄዳል እንጂ ዝም ብዬ አሁን ምሳሌ ወደ ሌላ ነገርም እኮ አሁን መመራት አይችልም ሰው።
ራሱ ወንድሙ
አሁንም ጎጥ ላይ አከሌ ይመራናል ብለው እኮ አሁን የሚመረጠው እነዛ ነው። ያ ጋ ግን አይገናኝም።
ስርዓቱ የለም አሁን ማለት ነው።
ያ ስርዓቱ የለም።
እንዲመጣ ለማድረግ አልሞከራችሁም? ያ ተመልሶ እንዲመጣ።
እኛ ለመሞከር ችሎታ ቢኖርም የአሁኑ ትውልድ በዚህ ስላላመኑ አይገቡም።
ተመልካቾቻችን የአርሶ አደር ወግ መሰናዷችን እንደቀጠለ ነው። በባቲ ወረዳ ኤላ ቀበሌ መዳረሻችንን አድርገናል። እዚህ አካባቢ ስላለው አባሃጋ ስርዓት ነው ወደ እናንተ እያደረስን የምንገኘው። አብራችሁ እንድትቆዩ ጋብዛለሁ። እስኪ እንደው አባሃጋ ሆኖ የሚመረጠው አካል ፍርድ በሚሰጡበት ሰዓት ዳኝነቱ እስከምን ድረስ ነው ያላቸው ስልጣን?
የአባጋ ስልጣን ብዛት ራሱ ፈንታ ያሸማግላል። እምቢ ብሎ ካልቆመ ትላልቆቹ ሽማግሎቹ ይረከባሉ። ትላልቆቹ ሽማግሎቹ ደግሞ እየተባባሰ አንዳንድ ነገር እየተባባሰ ይሄዳል። ከአሁንም ጀምሮ ከዛም ጀምሮ እስካሁን ቶሎ የሚበርድ ነገሮች ይኖራል፣ ቶሎ የሚጠፋ ነገር ይኖራል። ያንን ከሆነ እስከ አበጋር ድረስ ይደረሳል። ቆቲ ማለት ነው። አበጋር ማለት ቆቲ ነው። እስከዛ ተደርሶ በዛ ይበርዳል እንጂ ወደ ህግ እስከዛ አይሄድም። እረኛ ከሆነ ይቀጣል፣ ፍየል ይታረዳል። እዛው ተሰብስቦ አይቀቀልም፣ ይጠበሳል በእሳት። በነዛ ነበር የሚበላው። እና አባ ሀጋ ስልጣኑ ከባድ ነው። ቅጣቱ ከማረድና ከመክፈል የጎሳ ሴርነትን ይከላከላል። ወጣትን ሴራ ይከላከላል። በጣም አሁንም ሆነ ደግሞ ከባድ ስራ ከወጣቶቹም እንትን መገናኘት ከቀረ ሰውየው ይንበራከካል። ማንም ሀብታም ይሁን ድሃም ይሁን ጉልበተኛም ይሁን ሽፍታም ቢሆን ከነዛ ስርዓት አይወጣም። ከነዛ ስርዓት ውስጥ ነው ያለው። እንደዛ ሆኖ እነዛ ጋር ግንኙነት ካቋረጠ ማንኛውም ሰው ምንም ነገር ቢደረግ የዛ አይደርስም። ሰው ማንም ሰው ሌላ ጎጥ ላይ ወጥቼ እተዳደራለሁ ካለ የነዚያ ጎጥ ይያዛል። ምን አይታችሁ ነው የተቀበላችሁት? ከዚህ በምን ሄዶ ነው ተብሎ እነዛ ደግሞ በሌላ ጎጥ ይያዛሉ፣ ይቀጣሉ እነዛ። ስለዚህ እስከዚህ ነው እንትናቸው ኃላፊነታቸው።
አሁን ብዙ ወንጀሎች አሉ። ስርቆት ይኖራል፣ ነፍስ ማጥፋት ይኖራል፣ ድብደባ ይኖራል። ይህን ሁሉ የማየት ስልጣን አለው።
የጎረምሳና የሳዱላ
የጎረምሳና ሳዱላ አለ። እንደገና አስበሳ የጎሳ ግጭት ይኖራል።
እዚህ ላይ
በጎጥ ለጎጥ ማለት ነው። እዛ ውስጥ ይገባል እንጂ ይሄ ግድያ ውስጥ አባጋራ አሉ።
ከፍ ያለ ሲሆን
ከአባጋራ አሉ፣ አባጋራ አሉ። እዛ ወዲያጃ ይገባል። ጉማ ያስከፍላሉ፣ ያስታርቃሉ። እዛ የሰውዬ ጉማ ይባላል፣ የሟቹ ጉማ እንጂ ይሄ አባሃጋ በወጣት ደረጃ አባሃጋ ሆኖ የሚያስተዳድረው እርግጥ የተደባደበ ይኖራል፣ የተፈራከሰ ይኖራል።
በወጣት ነው።
ያንን ፍየል ለዛ ለተመታው ፍየል ይታረዳል፣ ትኩሳት ይባላል። ደግሞ ያ የመቹ ወገን እንጨት ሰብሮ ይሄዳል። በዚህ እንትን ይላል። እስከዚህ ነው እንጂ የሚሄደው የተጋደለውን ሌላ አባጋራ አለ።
ስለዚህ የሚያየው ጠብ ላይ ነው። ጥልን የወጣቶችን የእርስ በርስ ግጭት ነው።
አዎ ቀላሉና አዎ አዎ
የወጣትን ነው። ቅጣቱ በርቲና በሎሚ ነው፣ በሽቱ ነው።
ሽቱ ደግሞ ሙስባም ይባላል ነበር።
በሙስባህ ደግሞ አለ። በሙስባህ ነው። አላዋጋህም በላይ ኮራችበት እንደሆነ ከልክዬሻለሁ ይላል። አሁን ለአባጋ ይነገራል። ሙክር ቀጠሮ ይሰጣል። ወይ ኤላ እንደሆነ ኤላ ነው። ጭፈታ ላይ እዚህ ነው የሙክር ቦታ። የጨዋታም ለተ ጊዜ ሆነ በጥቅምትም አገዳና እሸት እየበላ ሆነ ሙክር ቦታ እዚህ ነው እና አለ ትግያ ማን ጋር ነው የሚያፋርደው?
ትግያ
ማነው? አባህ ጋር ነው
ስለዚህ አንድን ሴት ሁለቱ ነው ቢወዱ በትግል ያሸነፈ ነው የሚወስዳት ሴቷን።
አይደለም።
እና ምንድነው አሁን አሃ አላናግርህም ካለችው
አላዋጋህም በላይ ኮራችበት እንደሆነ
አዎ ይከለክላል።
ከልክዬሻለሁ ይላታል። ይሄ ነው።
ለአባጋው ይናገራል። አባጋው ሁለቱን ያሸማግላቸዋል።
ያንን ክልክል ማን ነው የሚያነሳው? ወይ የሚፋረደው ማን ነው? ወዳጇ ነው። ይሄ ነው። ይሄ ጨዋታ ተፈለክ ብዙ ጨዋታ ለነበረ አሁን ጦም ነው። እዚህ ላይ
እስኪ እንደው አባጋው ነው የሚመረጠው ወንዱ ነው ወይስ ሴቱ ነው?
ሴት እንዴት አድርጋ ትመረጣለች?
ሴቷ ናት።
ወንድ ነው እንጂ።
ወንድ ነው የሚመረጠው።
የሴት ምርጫ እኮ አሁን መጣ እንጂ የለም።
ያኔ በሰዓቱ ወንድ ነው አባጋው ነው የሚመረጠው።
አዎ።
አስተዳዳሪ ወንድ ነው እዛን ጊዜ ማንም ሰው።
እስኪ እንደው ወጣቶችስ ይህንን ስርዓት ይህንን የአባሃጋ ስርዓት እንደው ከአያቶቻችሁ ከአባቶቻችሁ ለመማር ምን ያህል ዝግጁ ናችሁ?
ከኛ በላይ የሆኑ ሰዎች ለግጭት አይነሳሱም፣ አዋቂ ስለሆኑ። ከኛ በታች ያለው ሞቃት ወጣት ሆኖ አሁን ለግጭት የሚነሳሳው። ለዛም ነው ይሄ አባጋ የሚባለው ትልቁ ሚና ሲጫወት የነበረው። አባጋውም ደግሞ ትልቅ ሚና ቁልፍ ያለው የት ላይ ነው? አንድ ሰው ሰርግ ሲያደርግ ይሄን እንጨት አምጡልኝ ወይ ይሄ ውሃ አምጡልኝ ወይ ይሄን ደግስ ደግሱልኝ የሚለው በየቤት ወረዱ ሄዶ አይደለም የሚለምን ነው። ለዛ ለአባጋ ነው የሚነገረው። የማንኛውም የማህበረሰቡ ችግር በዛ በአባጋ ምክንያት ነው የሚፈታው። ያ ደግሞ የራሱ ባህል አለው። መጨረሻው ምንድነው? ያ ሰውንም አስታርቆ ሆነ ያንን ድግስ ሰርተው ሆነ ቅቤ ነው። አስታርቀውም ሲቀጣ በቅቤ ይቀጣል። ያን ቅቤ ተቀብቶ የሀብታም ቤት ከሆነ ቅቤው ተነጥሮ ንጥሩ ይቀባል። ትንሽ እንዲህ ያለ ከሆነ ደግሞ ያልተነጠረውን ቅቤ ማለት ነው። ሁሉ ይታወቃል። ግን አሁን ወደዚህ ብሎ ያን ያክል ባህል የተባለውን ነገር እንደ ጎጂ ባህል እየተደረገ እየታለፈ እንደ ሞኝ እየተቆጠረ እየተተወ ነው እንጂ ባህሉ አዲስ ሆኖ የሚመጣ አይደለም ለኛ ማለት ነው። እናውቀዋለን፣ ሁሉንም ባህል እናውቀዋለን። ለልጆችም የማይነግር ሰው የለም። ድሮ እዚህ ምን ነበረ ብሎ የማይጠይቅም ወጣት የለም፣ ይታወቃል። የአባሃጋ ምክንያት በጣም የቀረው በምንድን ነው? በኢህአዴግ ስርዓት ምክንያት ነው። ሰዎች ሲሰባሰቡ በፖሊስ አማካኝነት፣ ፖሊስ እስከዛሬ አይታወቅም፣ ቀበሌ ላይም ሆነ የተለያየ አይታወቅም። ፖሊስ መጣ፣ ከኔ ቁጥጥር ውጪ ማንም ውጥ እንዳትላለ በእነሱ ያለመጋጨት ወደ ቅሬ ዳኛው ተሰብስቦ ያ የአባሃጋው ጉዳይ ወደ ቅሬ ዳኛ ተሰብስቦ ፖሊስ አባሃጋ የሚለውን ትቶ ቅሬ ዳኛውን ነው ያቀፈው በአሁን በኢህአዴግ ወቅት ማለት ነው። ስለዚህ ወጣቱም ይሁን ትልቁ መንደር ላይ ለማን ነው የሚያስተዳድረው? የመንደር አሳዳሪ ይባላል አለ። የሃይማኖት አባት አንድ ደግሞ ቃዲ የሚባል አለ። እነሱ በሁለቱ አንድ ላይ ሆነው ሽማግሌ ይጨምሩና እርቅ ይፈጥማሉ ማለት ነው። ባህሉ አልጠፋንም፣ ስርዓቱም አለ። እናንተ በባህላችሁ መተዳደር አለባችሁ፣ ባህላችሁ እኮ ምርጥ ነው፣ እናንተ መገደፍ ነበረባችሁ የሚል አካል እንደዚህ ከመጣ ይሄን የማስቀጠል በአጭር ጊዜ ውስጥ ብንሳተፍበት በጣም ደስ ይለናል።
እንደ አካባቢ ማህበረሰብ አሁን ላይ ሰላሙን እንዴት ነው እየጠበቀ ያለ? የእርስ በርስ ማህበራዊ ችግሮች ሲኖሩ እንዴት ነው እየፈታ ያለ የሚለውንም እስኪ እንየው በዚሁ።
ችግሮች የሚፈቱት ለምሳሌ እኔ አንድ ግጭት የኔ ቤተሰብም ሆነ የኔ ወንድምም ይሁን እኔም ይሁን ካጠፋው ቀጥታ አበጋር አለ፣ አበጋር አለ። ያ አበጋር ከህግም እውቅና ተሰጥቶታል። ለሱ ወዶ ይነገራል። አከሌ በጥፋቱ ወዳጃ ገብቷል ይባላል። እዛ ቦታ ላይ የአበጋር ይመጣል፣ ሽማግሌ ይጠራል። እዛ ሽማግሌ ላይ ከጎርማሳውም ሆነ ከሽማግሌው ይሄ አደርባኝነት የለውም፣ አያደላም፣ ሐቀኛ ነው፣ ጎበዝ ነው፣ አይዘርፍም፣ አይዋሽም የሚለው ወጣትም ሆነ ሽማግሌ ይጠራል። እነዛ ሰዎች ሁለቱንም ችግራቸውን ተናገሩ ብሎ አቅርበው ከወሰዱ በኋላ ማን ጥፋተኛ እንደሆነ ቀጥተው ያስታርቃሉ። እዛው አንድ ላይ አብረው አብልተው አጠጥተው ዱዓ ተብሎ ይሸኛል ማለት ነው።
ደስም የሚለን ይሄ ነው። ህግ ተልኮ በፖሊሲ በታጣቂ ከምንዳኘው የሚበልጠን እኛ የፍትሆቹ ማለት ነው። ደስ የሚለን በእነሱ ስንመራ ነው ደስ የሚለን። ለምን ሌላ አሳዩም ደህና ምክር መከሮ ነው የሚወስዱትም የሚቋጩትም ሀቅን አይተው ነው። በገንዘብ የሚሰሩ በአድሎ የሚሰሩ አይደሉም።
ተመልካቾቻችን በባቲ ወረዳ ኤላ ቀበሌ የነበረን የአርሶ አደሩ ወግ መሰናዷችን የተከታተላችሁትን ይመስላል። አብራችሁን ስለነበራችሁ አመሰግናለሁ። እንግዶችም አክብራችሁኝ ስለቆያችሁና ስለጠበቃችሁ አመሰግናለሁ። መልካም የጾም ጊዜ ተመኞላችሁ።
እኛም እናመሰግናለን።